ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የነው ሚዲያ ቤተሰቦቻችን እንደምንውላችኋል፣ እንደምናድራችኋል። የተለያዩ የህልም ፍቺዎችን ይዘን እንደምንቀርብ በምንገባው ቃል መሰረት ዛሬም ይዘንላችሁ ቀርበናል። በነገራችን ላይ በሳምንቱ የህልም ፍቻችን ሙሉ የተፈታ ነበረ፣ ግን ከግማሽ በኋላ ምንነቱ ባልታወቀ ሁኔታ መሰማት አልቻለም። ለዛም ይቅርታ እንጠይቃለን። የብዙዎችን ህልም ግን ለመድረስ ሞክረናል። ስለዚህ ማድረግ የምንችለው የዛሬው ቪዲዮ ላይ ከዚህ ከሙሉ ከላካችሁልን በተጨማሪ ሳምንት ለታ የነበረውን ድምፅ እንደገና edit አድርገን upload የምናደርግላችሁ ይሆናል። ከኛ ጋር ስላላችሁ እጅግ አድርገን ነው የምናመሰግነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። Like፣ subscribe፣ share አድርጉ። ህልም መፈታት የሚፈልግ በተለያየ መንገድ ውስጥ ጭንቀት ውስጥ ያለ የስነ ልቦና ምክር እንዲሁም ደግሞ ከስነ ልቦና መጽሐፍት ከተለያዩ መንፈሳዊ ፍቾች አንጻር የእናንተ የህልም ፍቺ ምን እንደሚመስል የምናይ ይሆናል። አብራችሁን ቆዩ። ቤተልሔም ለገሰ ነኝ። YN ማር የሆነ ሰው በህልሜ አዲስ ብር ብዙ በእጄ ሙሉ ሰጠኝ በህልሜ የሚል ሀሳብ ልከልናል ወይ ልከሽልናል። ከገንዘብ ጋር በተያያዘ ፈተናል። እርግጥ ከባህላዊ ፍቾቹ ገንዘብ ልጅ ነው የሚባል ነገር አለ። በስነ ልቦና ደግሞ ገንዘብ በረከት ነው፣ ጥሩ ነገር እድል አለ የሚል ነገር እናያለን። ጥሩ ነው የሚለው በአብዛኛው ያመዝናል። ግን ጠዋት ሲነሳ ይህን ሰው ይህን ህልም ያየ ሰው ምንድን ነው ማለት ከፍቶሻል ወይ ደስተኛ ነበርሽ ምንድን ነው የሚለው መጣራት አለበት። ምክንያቱም ገንዘብ ሁሉ መልካም ነው፣ የብር ኖት በሙሉ ጥሩ ነው የሚባል ነገር ስለሌለ ማለት ነው። አልሐምዱሊላህ የሚል ደግሞ ሰላም ቤቲ እናመሰግናለን። እኔ ሁለት ሰዎች ብር ቀለበት እኔ ላልብሳት እኔ ላልብሳት እየተባባሉ ሁለቱንም አያቸዋለሁ፣ እጄን ዘርግቼ ምንድን ነው የሚል ሀሳብ ልከሽልናል። አግብተሻል ወይ? ካላገባሽ የቃል ኪዳን ጥያቄ ማለት ሁለት ሰዎች በህይወትሽ እንደሚፈልጉሽ ለትዳር ለጋብቻ የሚያሳይ ህልም ነው። አግብተሽ ከሆነ ግን እነዚህ ነገሮች ከላይሽ መወገድ ስላለበት psychologically ወይ ደግሞ በጸሎት ማባረር እንዳለብሽ፣ ምክንያቱም ትዳርሽ ላይ ችግር እንዳይፈጠር ማባረር እንዳለብሽ የሚያሳይ ነው። ካላገባሽ ግን ምረጭ እያለሽ ነው ውስጥሽ በህልምሽ። ነብስ እንዴት ነሽ? የተጣላሁት ጓደኛዬ እደውላለሁ አታስቸግረኝ አታስቸግሪኝ ይለኛል። እኔ ደግሞ እንኳን አንተን ላስብ ብዙ ሀሳብ አለብኝ እለዋለሁ። እኔ ግን ደውዬለት አላቅም ጭራሽ የሚል ሀሳብ አለ። አይምሮሽ ውስጥ ያልተቋረጠ ነገር እንዳለ የሚያሳይ ነው። በተለይ የተጣላሽው በእልህ ከሆነ እንደዚህ አይነት ህልም ነው የምታየው። እልህ ከሆነና አንቺ ውስጥ ትንሽ እልህኝነት ካለ እና እንደውም ምን ያመጣል ብለሽ የምታስቢ ከሆነ ይህን ህልም በተደጋጋሚ ልታይ ትችላለሽ። ስለዚህ እልህኝነትሽን ከውስጥ ማውጣት፣ ሰላም ማውረድ ካለብሽ ማውረድ፣ ውስጥሽ ትግል ውስጥ እንዳለ የሚያሳይ ህልም ስለሆነ ነው። ዜድ የወሎ ልጅ ሰላም፣ ቴሌግራምሽ አልወጣልኝ አለ የሚል ሀሳብ ልከህልኛል። እዛው ላይ ከቪዲዮቹ ጋር አብረን upload ከምናደርገው ጋር አብረን የምንልክ ይሆናል። ትዕግስት ጋሻው የላኩልሽ ህልም አልተፈታልኝም ነው ብለሽኛል። ያው ቀደም ሲል ነግሬዋለሁ። መሬም አብዲ ሰላም ቤቲ፣ እንኳን ደህና መጣሽ። ግን የዛሬው ህልሜ አልተፈታም፣ ያለፈው በቀጠሮ ላይ ነው። ቪዲዮሽ መጨረሻ ላይ classical ብቻ ነው፣ ድምፅሽ የለም። ሳስበው የኔና የብዙዎች ህልም እሱ ጋር እንደቀረ ግምቴ ነው ብለሽኛል። መሬም ከመጀመሪያ ጀምሮ በጣም በብዙ ከኛ ጋር የምትቆይ አብረሽን የምታበረችን ሴት ነሽ፣ እናመሰግናለን። እውነት ነው እንዳልሽው ነው። ዛሬ ግን ቆርጠን እዛው ላይ upload ሁለተኛ ቪዲዮ ላይ upload የምናደርግ ይሆናል። እናመሰግናለን ግን ስለ ሀሳብሽ። ሰናይትም እንዲሁ በጉጉት ስጠብቅ ነበር።
አልተፈታም። መጨረሻ አካባቢ classical ነው ያልሽው ከዚሁ የተነሳ ነው። ዛሬ ዝም ብለን እናወጣዋለን የቀረችው ማለት ነው። ቲጂ የጌታ ልጅ ሰላም ቤቲ፣ በህልሜ ከፍቅረኛዬ ውጪ ማላቀውን ሰው ሳገባ አየው። ከዛም የራኩትን ጫማውን አልወደድኩትም ይሁን አላወቅኩኝም፣ ግን ያው ፍቅረኛዬ ደግሞ ነበር። ትንሽ መንገድ ከሄድን በኋላ የሆነ ቤት ገብተው ቀሩ። መንገድ ከጀመርም በኋላ የሚለው ምንድን መሰለሽ፣ ያው አጠቃላይ ህልሙ ከፍቅረኛሽ ውጪ ማለት በግልጽ አውሩ ከፍቅረኛሽ ጋር እስከ ጋብቻ ነው ወይ እጮኝነት ነው ወይ ምንድን ነው ያለው የሚለው ማለት ነው። በመሀል አንዳንዴ ስትጣሉ የሚያጣላችሁን ህልም ነው የነገረሽ። ይሄ አንዳንዴ spiritual husband የምንላቸው በመንፈስ ባል ሆኖ የሚቀመጡ በህይወት ዘመናችን አሉና እነሱ ነገር ካልጠፉ በስተቀር በህይወትሽ አንደኛሽ አይመስለኝም፣ የመጀመሪያሽ አይመስለኝም። የፍቅረኛ break የሚያደርግብሽ ከሆነ የፍቅረኝነት ግንኙነትሽ ቶሎ ቶሎ የምትለይ ወይ ደግሞ የምታቋርጪ ወይ ደግሞ የመጀመሪያ ፍቅረኛሽን ተለይተሽ የኛው ሁለተኛሽ ከሆነ በህልምሽ እንደነዚህ አይነት ሰዎች ስለሚከተሉሽ ናቸውና እነሱም break ስናደርግ ነው በህይወታችን ባል በትክክል ማግባት ማለት። ባል ማለት የእግዚአብሔር ክቡር ነገር አይደል? ስለዚህ የምንችለው እና እነዚህ ነገሮች በጸሎት የተለያየ ነገር ማጥፋት ይቻላል። በስነ ልቦና ከሆነ ባለማሰብ የምንወደውን እጮኛ ወይ የምንወደውን ባል ትክክለኛነቱን ካረጋገጥን በኋላ፣ የምንወደውን እጮኛ ባል መሆኑን ትክክለኛነቱን ካረጋገጥን በኋላ ሌላ አማራጭ አለመፈለግ፣ በእነዚህ በማድረግ መተው ይቻላል። ብዙ ግን በጸሎት ከላያችን ላይ ማስለቀቅ እንችላለን። ሄራን ሰላም ቤቲ፣ ሰላምሽ ይብዛ። እህቴ በዚህ ሰዓት ጽፌልሽ ነበር አልተመለሰም የሚል አለ። ያው ቀደም ሲል ጠቅሻለሁ። ሙልተዚ መሀመድ ሰላምሽ ይብዛ ረጅም እድሜ ይስጥሽ ብለሽኛል። አመሰግናለሁ። ትዕግስት ላጄቦ ሰላም ላንቺ ይሁን። እኔ ሁሌ ልብስ ልገዛ ገበያ ሄዳለሁ፣ ግን ሳልገዛ እመልሳለሁ። ምን ይሆን? በህልም ትምህርት ያለው ይመስለኛል። እንግዲህ ትምህርት ቆንጆ ነው ማለት ውስጥሽ በትምህርት መቀየር ማለት በእውቀት እውቀት ከማጣት ያው ብዙዎች እንደሚጠፉ እናውቃለን። ስለዚህ እወቂ እያለሽ አይምሮሽ እየነገረሽ ነው እና አንቺ ደግሞ ይመስለኛል እንግዲህ ትምህርት ወይ እስከ መጨረሻው ትዕግስቱ ላይኖርሽ ይችላል ለመማር። ስለዚህ ተማሪ እያለሽ ነው ትዕግስት። በሌላ በኩል ደግሞ አዲስ ልብስ ልትገዢ አዲስ ነገር ማድረግ ትፈልጊያለሽ፣ አዲስ ነገር ትመኛለሽ፣ ግን ለማድረግ ትፈሪያለሽ። ይሄ ነው የህልምሽ ትርጓሜ። ወደር የለሽ ሰላም ላንቺ ይሁን። ህልማችን በትክክል ስለምትፈቺ አሁንም ጸጋውን ይስጥሽ፣ አሜን። የድሮ ጓደኞቼን ብዙ ሆነው አያቸዋለሁ። ከውስጣቸው አንድ ነጠል ብላ ትመጣና ቤት እንደሌላ ትነግረኛለች። ግቢው ያለሁበት የቤተሰቦቼ ይመስለኛል። ባዶ ሜዳ በልሾ የተሰራ እያሳየዋት በቃ እዚህ ጋር በሆነ ነገር ሰርተሽ ትኖሪያለሽ እያልኩ መሬቱን አሳያታለሁ። ከጎኑ በጣም የቆሸሸ ፍሳሽ ጭቃ የሆነ ነበር። አጽድታ አዳልጧት ይመስለኛል ትወድቃለች። ውይ ብዬ እጄን ሰጥቼ ትነሳና ደግማ ትወድቃለች። ልብሷ በጣም ይቆሽሻል። በቃ የኔ ልብስ ሰጥሻለሁ እልና እኔ የለበስኩት ቀሚስ ነበር ሳልሰጣት ባነንኩ የሚል ወደር የለሽ እችን ልጅ በጣም ማገዝ እንዳለብሽ እየነገረሽ ነው ህልምሽ። ማለት በብዙ ችግር ውስጥ ናት ያለችው፣ አልወጣ ያለችበት መከራ ውስጥ ናት ያለችው። ስለዚህ እንድትረጃት ህልሙ የሚናገርሽ ነው። ብዙ ጊዜ ያንቺ ባህሪ ሰዎችን መርዳት፣ ሰዎችን ማገዝ ነው ከህልሙ እንደምረዳው ማለት ነው። ስለዚህ እንድትረዳቸው የሚገቡ ደግሞ ብዙ ሰዎች ስላሉ ያን ህልምሽ የሚነግርሽ። ሄለን ዛሬ ቴሌግራም አልተለወጠም። በዛ ጽፌልሻለሁ ታገኘዋለሽ የሚል ነው። አመሰግናለሁኝ። ሻለውም ለሁሉም። ቴሌግራም ቻናሏ ምንድን ነው ላገኝ አልቻልኩም የሚል ከላይ ያስቀምጠናል። የቴሌግራም ቻናላችንን ከላይ ማግኘት ትችላላችሁ። ትንሳኤ አሳዬ ሰላም ቤቲ፣ በህልሜ በጣም ሰፊ ሜዳ ላይ መንገድ ያለው ሳር ውስጥ እየሄድኩ መሄድ የምፈልገው ብቻ መድረስ አልቻልኩም። የሚመራኝ ሰው አገኝና እጄን ይዞ ሲሄድ አንድ እግር ጫማ ያወልቆብኝ አንድን አድርጌው አንዱን በእጄ ያዝኩኝ። የምፈልገው ብቻ ሳልደርስ ስሮጥ እንዳለሁ ነቃሁኝ። አሁን በህይወትሽ ላይ ያለ ነገር ነው ያሳየሽ። ትለፊያለሽ ትለፊያለሽ ግብሽ ጋር መድረስ እንዳልቻልሽ የሚያሳይ ህልም ነው። ግን በህይወትሽ ሰው እንደሚያስፈልግሽ የሚያሳይ ነው። ሰው እንደሌለሽ ነው የምታስቢው። አንቺም ውስጥ ሰው እንደሚያስፈልግሽ የሚያሳይ ነው። ሰአዳ መሐመድ ሰላም ቤቲ፣ እናመሰግናለን። ያለሁት ስደት ነው። በህልሜ ከባሌ ጋር ተኝቼ በተኛሁበት መጥቶ አሰሪ የሞባይል ካርድ ሰጠኝ። ወደ ካናዳ ሊሄድ ነው ሚስቴን አደራ ሲለኝ አየው። የሞባይል ካርድ ምናምን ምናምን ትንሽ ቅዠት ነገር ሳትሆን አልቀረችም። ባልሽን ግን ብዙ ስለምታስቢው ስለተራራቃችሁ ነው ይሄ ነገር የተፈጠረው። አሰሪሽ ደግሞ አደራ የሚልሽ ያው ብዙ ጊዜ ብዙ ነገር ከአንቺ ስለሚጠብቅ ነው። በእውኑ ዓለም ከአንቺ ብትረጅኛለሽ ብሎ ስለሚያስብሽ ነው። እግዚአብሔር እረኛዬ ነው። ሰላም ቤቲ። አዎ ከሌላ ሴቶች ጋር ነው፣ ግን ፊታቸው አይታይም። ከተለያዩ ሀገር ሴቶች ጋር ነው ሁሌም የማየው፣ ከአንገት በታች ነው የሚታዩ። ከፍቅረኛዬ ጋር የማያቸው በእርግጥ በጸሎት ጠይቃለሁ። የማየው ከሌላ ሴቶች ጋር ነው፣ ፊታቸው አይታይም ወይስ መንፈስ ነው የሚል ሀሳብ ሰጥተሽናል። ይሄ ነው ማለት spiritual husband spiritual wife የሚባሉት በማይታይ ዓለም ላይ መናፍስት ናቸው። ሰው እንደ አካል ይጠቀማሉ ተብሎ ይታሰባል። ብዙ refer ስታደርጉ ወይ ደግሞ መንፈሳዊ ሰዎችን ብዙ ስታማክሩ እንደነዚህ አይነት ሰዎች ማለት በመንፈስ ነው፣ በአካል አይገኙም። በመንፈስ ግን ይገናኛሉ። ያ ሰውዬ ሳያቅ አንዳንዴ ደግሞ ጠዋት ተነስቶ ያውቃል። ግን በስጋ ዓለማችን ላይ ብዙ ጊዜ በትዳር ህይወታችን በተለያየ ነገር ላይ እንከን ሲፈጠር ወይ ደግሞ ችግር ሲፈጠር ባላችንም መጥላት ባላችን እኛም መጥላት የሚሉ ነገሮች ሊፈጠሩ ይችላሉ እና እነዚህ የመንፈስ ባል ወይ የመንፈስ ሚስት ናቸው የሚባሉት ለዛ ነው። Forgot email ሰላም ነሽ ወይ ብለሽኛል፣ አመሰግናለሁ። ጦይባ ፉአድ hi ቤቲ ሰላም ላንቺ። በህልሜ የወፍ ስጋ ስንበላ አየው። ሶስት ነበርን፣ ግን ከበላም በኋላ ሳየው ልክ እንደ ፒዛ ካርቶን ውስጥ ነበር እየበላን ያለ ነው። ወፎቹ ሙሉ አካላቸው አለ የተጠበሱ ወይም ደግሞ የበሰሉ ነበር። ይሄ በህይወትሽ ማስተካከል ያለብሽ ነገር ማለት የማትፈልጊው ነገር ውስጥ እንደገባሽ የሚያሳይ ነው። ምንድነው? ሌሎች ስጋዎች ብንበላ ምንም ችግር፣ ወፍ ግን normally የኛም ከአንቺን ባህል ከምኑም ጋር ስናየው ወፍ በሊት አይደለሽም። አሁን ወደ ቻይና ሌሎች ወፍን የሚመገቡ ሰዎች ጋር ቢሆን ምንም ችግር የለውም። ግን የአንቺ ጋር የማትፈልጊውን ነገር ነው የተመገብሽ። ስለዚህ ጤንነትሽ ላይ ሌላ ነገር እንዳይሆን መጠንቀቅ እንዳለብሽ የሚያሳይ ነው። በጸሎት በምን ማቆም ይቻላል። አናየኑ እግዚአብሔር ያክብርልኝ ብለሽኛል፣ አመሰግናለሁ። ወጥ መስራት በህልም ምንድን ነው? በአረብኛ ጽሑፍ የተጻፈ ህልም ነው። መዘጋጀት አንዳንዴ ድስት ከታየ እንደውም ባል ነው ይባላል። በባህል ግን ወጥ መስራት ለአንዳንድ ነገር መዘጋጀት ለህይወት ያለን ትርጉም መቀየር የሚያሳይ ነው። ወንድዬ ተክለ ሃይማኖት ህልሜ እኔና እናቴ ስጋ ቤት ስጋ ልንገዛ ሄደን የሆነ ሰውዬ ኑ አለ። ስንሄድ ቁጭ አድርጎን ቢራ ጠጣን። የእናቴን እጅ የያዘ ትርጉሙ ምንድን ነው? ሰውየው ምንድን ነው? በህይወት የምታውቁት ነው ወይ? አብሯቸው ያለ ነው ወይ? ወንድዬ ተክለ ሃይማኖት የሚል text ላይ እባክሽ ሴትም ከሆንሽ አላወኩኝም፣ የሴት ፎቶ ስለሆነ ወይም ወንድም ከሆንክ በቴሌግራም አዋራኝ። ስማቸውን ግን ብትጽፉልኝ ደስ ይለኛል። ቴሌግራም ላይ በጣም ብዙ ስለሚደርስ እዚህ ጋር ያልኳችሁን ሰዎች ማግኘት እየቻልኩ አይደለም። ስለዚህ እገሌ ይባላለሁ ህልሜ ይሄ ነው ብትሉኝ እማስታወስ ይሆናል። ሄለን ዲሞጥሮስ ሰላምሽ ይብዛ። አብራኝ የምትኖር ጓደኛ የሆነ ረጅም ሰውዬ አንገቷን እያረዳት ያለው ደንግጬ ውድ ጓደኛዬ ሲሄድ እንደገና አብራው ቁጭ ብላ ነበር። የቢላዋ ምልክት አንገቷ ላይ ነበረ። ተመልሼ የሆነ የፈረስ ቤት ስገባ እብድ ሰውዬ ገላዬን እንድታጥበኝ ስጠብቅሽ ነበር አለኝ። እኔ ሴት ልጅ ነኝ ላጥብህ አልችልም ስለው ማህፀኔን ነከሰኝ። እየጮኩ ከእንቅልፌ ነቃው። በእናትሽ ፍችልኝ። ሄለን በደንብ ጸሎት የሚያስፈልገው ህልም ነው ይሄ ህልም። ህመም እንዳይመጣ በውንሽ ስትመጪ ማለት ነው። የሴትዮ አንገት መቆረጥ ተስፋዋን የሚያጨልም ሰው አጠገቧ እንዳለ የሚያሳይ ህልም ነው። ሻሎም ለሁሉም። በቴሌግራም ጽፍልሻለሁ ብለሽኛል። ምን እንደሆነ አልገባኝም። ፌቨን ገመቹ ሰላምሽ ይብዛ። ጓደኛዬ ቤት ነበርኩ። ተሰናብቼ ከወጣ በኋላ መንገድ ይጠፋብኛል። ትንሽ ጎጆና ዛፍ ያለበት ቦታ ስደርስ ሰዎች ነበሩ። መንገድ ስጠይቃቸው ዛፉ ስር ተጠለል እናሳይሻለን ይሉኛል። ትንሽ ቆይተው ይሄዳሉ። ከኋላዬ እኔ ደግሞ ወደፊት ሄድኩ። በመንገድ ላይ ጤፍ ይታጨዳል፣ ይወቃል። እንደገና ሌላ ሰው አግኝቼ ስጠይቅ ያሳየኛል። ባሳየው መንገድ ስሄድ ጭቃና ውሃ ነበር። ተጓዝኩ፣ ግን አልደረስኩም። ተመልሼ በሌላ መንገድ ስሄድ አስፓልት አገኘው፣ በዛ ሄድኩ የሚል ነው። ብዙ እንቆቅልሽ የሆኑ በህይወትሽ ያልተፈቱ ነገሮችን እንዳሉ ግራ ገብቶሽ እንደቆምሽ አሁን ግን መንገዱን እንዳገኘሽ የሚያሳይ ህልም ነው። ማሌት ረጋሳ በቴሌግራም ብዙ ጊዜ ጠይቄሻለሁ ህልሜን ፍችልኝ ብዬ ግን እያየሽ ዝም አልሽ የሚል ሀሳብ። ቴሌግራሙ bot ስለሆነ ራሱ ይመልሳል። ሮቦት ራሱ እየመለሰ ስለሆነ ነው እያየሁ የሚመስላችሁ። አይቼ ግን ማልፈው ህልም የለም። እንደዚህ ግን ማህሌት ረጋሳ ነኝ ብለሽ ቴሌግራም ላይ ጽፌልሻለሁ። ማለት ብዙ ጊዜ የምናስተናግደው ዩቲዩብ ላይ ነው። አንዳንድ ህልሞች ግን ቀደም ሲል እንደነገርኩት እነሱን ህልሞች በሚስጥር ከሰዎቹ ጋር መነጋገር ከተቻለ ብዬ ነው ቴሌግራም የሰጠሁት እንጂ usually የምንጠቀመው ህልም የምንፈታው በዚህ ነውና በዛ በፍጹም ማስተናገድ አንችልም። ምክንያቱም ከባድ ነው በሁለት ነገር መልስ መስጠትና ዩቲዩብ ቻናል ነው የምንጠቀመው። ግን አንዳንዴ በሚስጥር ከሰዎች ጋር ለማውራት ስንፈልግ ቴሌግራም ቻናል ላይ እንላለን። እንደ አንቺ በጣም ብዙ ሰው ይልካል። የትኛው ሰው እንደሆነ ሁሉ ግራ እስከሚገባኝ። ስለዚህ እዚህ ላይ ብቻ ያልናችሁ ሰዎች በቴሌግራም ቻናል ጻፉልን ያልናችሁ ብቻ ከነ ህልማችሁ አስቀምጣችሁ እንዲህ ተብለን ነበር ብትሉን የምናስተናግድ ይሆናል። በአረብኛ ጽሑፍ የተጻፈ ሰላም ይብዛ፣ ስለምትፈችልን ህልም እናመሰግናለን። አንድ ህልም አይቼ ነበር። ህልሙ በጣም ሰፊ ወንዝ ይመስለኛል። ልሻገር እያልኩ ደራሽ ውሃ እየመጣ ነበር። እየተጣደፍኩ እንደምንም ተሻገርኩ። ስሻገረው ህፃን ልጅ አብሮ ነገር ነበረ። ምን ይሆን? መልካም አዲስ ነገር ከሆነ መከራ በኋላ አዲስ ነገር እንደሚገጥምሽ የሚያሳይ ነው። ሰሚራ አብዱ ሰላም ላንቺ ይሁን። በህልም በጣም ቀለበት ፈርጥ ያለው አንዲት የማውቃት ሴት ከጣት ያወለቀች፣ ሌላው ደግሞ ከአንዲት ሴት ጋር በመኪና አብሬያት ሄዳለሁ። እቤት ስንደርስ ሁለት እግር ጫማ ይዛ መጣች። አንደኛው ሰጠችኝ። በጣም ያረጀና የተቀደደ ነው፣ አጭር ቡትስ ነው የሚል አለ። ብዙ ጊዜ ሳሚራ ይቀኑብኛል ካልሽ ሴቶች ስኬት ውስጥ እንዳትገቢ ምን እንዳትይ በሴቶች ብዙ ፈተና እንደሚደርስብሽ የሚያሳይ ነው። ይህ ማለት ግን ሴቶችን እንደዚህ አድርጊ ማለት ሳይሆን ያው ከጸሎተኛ ከሆንሽ ከአንቺ እንዲወገድ መጠየቅ ትችያለሽ። ኦቤሳ ማሙሸት ሰላም ቤቲ፣ እኔና ፍቅረኛዬ እና ትልቅ የሸመገሉ አባት ሆነን በለመለመ መስክ ግማሹ ቡቃያ ብቻ የመስከረም ወራት የሚመስል ለም መሬት ይመስለኛል ቁጭ ብለን ተፈልቶ የሰከነ ቡና እንጠጣለን። ድንገት ፍቅረኛዬ ጓደኛ ተቀላቅላ መጨረሻ ላይ ለመሄድ ስነሳ የሸመገሉት ሰውዬ የሚመርቁን ይመስለኛል። ከዛ አሜን ካለም በኋላ ነጭ ሸሚዝ ነው የለበሰው ፍቅረኛዬ። እሱም ወደ ስራ እኔም ወደ ጓዳዬ ጉዳይ ሄድን። መልካም ነገር እንደሚገጥማችሁ የሚያሳይ ነው። አሜን ወንድሙ እንደምን ከረምሽ? ቤተሰብ ሲጠፋ አይፈለግም ወይ? አረ እንፈልጋለን። እናመሰግናለን። ሰናይት አሚር ሰላም ቤቲ፣ ሳምንት ስላልተፈታልኝ ደግሜ ልጻፍልሽ የሚል ነው። ሰላምዬ ዛሬ እንልካለን። ሳምንት በዛ ምክንያት ነው ያልተፈታው። SMS ሰላም ቤቲ፣ ህልሜን ፍችልኝ፣ ጎረቤቴ ጓደኛ ጓዳይን አልጋ አንስታ ስጠርግ መከራ ካንተ እንደሚወጣ ካንቺ እንደሚወጣ የሚያሳይ ነው። ሰላም MRS አባቴ በህይወት አለ እና እውነት ነው እጨነቃለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የተፈታ ህልምን የነገርሽ እናመሰግናለን። Everything happens for a reason። ሰላም ቤቲና አመሰግናለሁ። በህልሜ አሮጌ እንጀራ መሶብ ካደግኩበት ሰፈር ካለች ልጅ ገዛኋትና ቤቴ ስወስደው የዳሩ ስፌት ተተርትሮ ነበር። መልሼ ወስጄ ለገዛኋት ልጅ አስተካክልኝና ወስዳለሁ ብዬ ሰጠኋት። ሁለተኛው ደግሞ በጣም የተጠማዘዘ የባቡር መንገድ ስሻገር ደግሞ ሌላ የተጠማዘዘ የባቡር መንገድ ያጋጥመኛል። ባቡሩም ከርቀት ይታየኛል። ሳይደርስብኝ እየሮጥኩ የባቡሩን መንገድ እለቃለሁ። የድሮ ታሪክሽ የድሮ ህይወትሽ አሮጌ መሶብ ማለት መሶብ እንጀራሽ ያለበት ነው። ስለዚህ የድሮ ነገርሽ አሁንም በህይወትሽ ላይ አዲስ ነገር እንዳትመሪ የሚያሳይ ህልም ነው። እባክሽ የድሮሽን ነገር ጣዩና ከዛ አዲስ ነገር ለመኖር ሞክር እያለሽ ነው ህልምሽ። ለዛ ነው ዝብርቅርቅ ያለ ህይወት በህይወትሽ እያጋጠመሽ ያለው። WWW ደማ ሰላም ቤቲ ሰላምሽ ይብዛ። የዘውትር ተከታታይሽ ነኝ። ዛሬ ሊነጋጋ ሲል ያየሁት ህልም ለየት ያለ ነው። በሰማይ ላይ እመቤታችን ቅድስት ድንግል ማርያም እና ስላሴዎችን አየው። ከእነሱም ጋር የኢትዮጵያ ባንዲራ ኮከብ የለውም። ይሄን አየው። ባንዲራዎቹ ሰማዩን ሞልተውታል። እልልታም ሰማሁኝ፣ አበሬም እልል አልኩኝ። ነገር ግን ለየት ያለ አንድ የኤምሬት ባንዲራ አለ በርቀት በስተጀርባ ሚስጥሩን ስላወቅኩኝ ፍችልኝ ቤት የሚል ነው። Text አድርጊልኝ እባክሽ በቴሌግራም እዛ ላይ እናወራለን። ያው overall ግን ለኢትዮጵያ መልካም ነገር እንደሚመጣ ነው። ሌሎች ሌሎች ነገሮች ግን አብረን እናወራለን። Text አድርጊልኝ። የቃል ኪዳን ሽመልስ ሰላምሽ ይብዛ። በነገራችን ላይ WWW WWB ላይ ባለው ይህንኑ ህልም አስቀምጭልኝ እንድናወራ ከሌላ ህልም ጋር እንዳይቀላቀልብኝ። ቃል ኪዳን ሽመልስ ሰላምሽ ይብዛ ብለሽኛል፣ አመሰግናለሁ። ሄለን አሽኔ ሰላም ቤቲ፣ ስለ ሽጉጥ የለቀቅሽውን አይቼዋለሁ። እኔ በህልሜ ተኝቼ ስነቃ ይመስለኛል አዲስ የያዝኩት ፍቅረኛዬ ከጎኔ ተኝቶ የነበር ይመስለኛል። የምታምር ሽጉጥ ጭኑ ላይም አስቀምጦ ይሄዳል። በጣም ደነግጣለሁ። የተኛሁበት አንሶላ በጣም ነጭ ነው። እየፈራሁም ቢሆን ሽጉጡ የተቀባበለ ይሆናል ብዬ ስላሰብኩ እንደምንም ብዬ ሽጉጡን ስነካው ሳልነካው ካልጋ የወረድኩ። ስጋት ውስጥ እንደሆንሽ የሚያሳይ ነው። በነገራችን ላይ አንድ ጊዜ ከሽጉጥ ጋር በተያያዘ ልጅ ነው ምናምን የሚል የፈታ ሰው አይቻለሁኝ እና ይሄ ስጋት ነው። ያለሽን ስጋት በሙሉ እንድትቆርጭ የሚያሳይ ነው። የምትሰጊው አለ በባልሽ በኩል። ዮኒ፣ እኔ በተደጋጋሚ የማየው ህልም ሰገራ ይረብሸኛል። ይህን ፈተናል። ስለዚህ ዮኒ ቀደም ሲል ከዚሁ ጋር በተያያዘ የፈታነውን ህልም check ብታደርግ ደስ ይለናል። አልማዝ ገዜ ሰላምሽ ይብዛ። እኔ እህት ፈጣሪ አምላክ ባለሽበት ይጠብቅሽ፣ አሜን። እባክሽ ህልሜን ፍችልኝ። አንድ ወንድና አንድ ሴት ሆነው በጣም የቆሸሸ መድኃኒት በድስት ላይ ጥደው ያማስላሉ። ለማን ነው ብዬ ስጠይቃቸው አንቺን ልናጠጣ ነው ይሉኛል።
እኔ በፍጹም አልጠጣም ስላቸው የመድኃኒቱን ሂሳብ ክፈይ ይሉኛል። ስንት ነው ስላቸው 150 ብር ነው ይሉኛል። ልከፍል ስል አሰሪ ከፈለች። እባክሽ አልማዝ text ልታደርግልኝ ትችያለሽ? ይህንኑ ህልም በቴሌግራም ቻናል ከላይ እናስቀምጣለን። እባክሽ ሰናይት የድሮ ልብሶችን ያጠሩኝና የጠበቡኝ እየታገልኩ በግድ ስለብሰው ነው ማየው እና ደግሞ ድሮ የተማርኩበት ደብተር ላይ ልጽፍ እፈልግና ሳላገላብጠው ሁሉም ላይ ተጽፎበታል። እዛው ላይ መጻፍ እጀምራለሁ። የኔ የምትይው አዳዲስ ታሪክ እንደሌለሽ፣ የኔ የምትይው ኑሮ እየኖርሽ እንዳልሆነ የሚያሳይ ነው። ሰናይት ወለተ ኢየሱስ የሸዋሮቢቷ እኔን ህፃን ልጅ ይዤ ህፃኑን ዛፍ ስር አስቀምጬ እንጨት ልሰብር ልሄድ ሲሆን ህፃኑ ቁጫጭና ዘማሜት ወጥቶበት ሲያለቅስ ተመለስኩ። ሳራግፍለት ጉንዱ ላይ በጣም ብዙ ናቸው። ገርሞኝ ሁሉንም አራግፌ ጨርሼ ለእናቱ ህፃኑ ሰጥቼው እንጨት ገደል ውስጥ ገብቼ ስለቅም ከላይ በድንጋይ ሲደፍኑ አየው። ማንዶን አላውቅም። አክስቴን ህፃኑን ይዘሽ ውጪ አንቺ እንኳን ትረፊ እያልኩ ስጨነቅ አደርኩኝ የሚል ህልም ነው። ተስፋሽን ለማዳፈን ብዙ ብዙዎች እንደሚተጉ የሚያሳይ ነው። ጸሎተኛ ከሆንሽ ተስፋሽ እንዲመለስ ሀሳብሽ እንዲሳካ መጸለይ እንዳለብሽ የሚያሳይ ህልም ነው። ልጁን ማውጣትሽ ግን ተስፋሽ እንዳይነካ ማውጣትሽ ነው። ከዛ ላይ ማለት ያለሽ ለህይወት ያለሽ ነገር ተስፋሽን ለማስተካከል ስትይ ብዙ ፈተና እየደረሰብሽ እንዳለ ጭራሽ አንዱን ተወጣው ስትይ ተስፋሽ ደግሞ ሙሉ ለሙሉ ለመዳፈን እንደተቃረበ የሚያሳይ ነው። ጸሎተኛ ከሆንሽ እግዚአብሔርን በመለመን ተስፋሽን ማደስ እንደምትችይ ከሰይጣን ነገር ደግሞ እንደዚህ አይነት ነገር ሊያደርግ የሚችል ያው ሰው ሳይሆን ሰይጣን ነው ብዬ ስለምገምት ነው። ስለዚህ ከሱ ስራ ለመውጣት እንደምትችይ በመጸለይ የሚያሳይ ህልም ነው። እስካሁን text ስላደረጋችሁልን እጅግ አድርገን እናመሰግናለን። ሶስት ሰዎች ብቻ ይመስለኛል በቴሌግራም ቻናል ላይ ላኩልኝ ብያለሁ። ከዛ ውጭ ግን በቴሌግራም ቻናል ማስተናገዱ ትንሽ ከባድ ስለሚሆን በዩቲዩብ መንፈታላችሁ ይሆናል። የተለያዩ ህልሞቻችሁን ከስነ ልቦና፣ ከመንፈሳዊ እንዲሁም ደግሞ ከባህላዊ አጠናክረን ነው ይዘንላችሁ የቀረብነው። ቤተልሔም ለገሰ አብሬያችሁ ነበርኩኝ። ስለምትጽፉልን፣ ስለምትሰጡን አስተያየት፣ like፣ subscribe፣ share ስለምታደርጉ እናመሰግናለን። መልካም ዕለተ ቅዳሜ ይሆንላችሁ። ቻው።